ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
ሰላም ሰላም፣ የተወደዳችሁ ወገኖች፣ በቲቲቪ Worldwide እና በግሎሪ ዞን ሚዲያ አገልግሎታችንን የምትካፈሉ አብሮ ሰራተኞች፣ ቅዱሳን ኢትዮጵያውያን፣ ኤርትራውያን ጸጋ ይብዛላችሁ። ዛሬ ለየት ባለ ሁኔታ ከስቱዲዮ ከቢሮአችን ወጥተን አንድ ቦታ እንወስዳችኋለን። ተከተሉን። Surprise እንደምትሆኑ እርግጠኛ ነኝ። በጣም ትወዱታላችሁ። ግን የአገልግሎታችን ደግሞ አጋር ደግሞ አብሮ ሰራተኛ እንድትሆኑ subscribe፣ like፣ share እያደረጋችሁ follow አድርጉን። ከቢሮ ጉዟችንን እንጀምራለን ማለት ነው። በጣም ከተወደዱ አገልጋይ የቤተ ክርስቲያናችን የሚዲያ team crew ጋራ ጉዟችንን እንጀምራለን። እንግዲህ የተጓዝን ቀጥታ ወደ ምንገናኝበት ቦታ እስቲ ጉዟችንን እንጀምር። Surprise ኡ ግን ማን ይመስላችኋል? እስቲ ዝም ብላችሁ እየገመታችሁ ሲጠብቁ በጣም ድንቅ የሆነ አገልግሎትን በኢትዮጵያውያን በኤርትራውያን መካከል ያገለገሉ እጅግ ታላቅ ሰው እየገመታችሁ ጠብቁን፣ ተከተሉ።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ የሁላችንም አምላክና አባት፣ መልካምን ነገር ከአንተ እንሻለን። መልካም ነገር ይሁንልን።
አሜን።
የሚያገለግሉት እነዚህ አገልጋዮች፣ የሚሰሩት መሪዎች ሁሉ በኢየሱስ ክርስቶስ ስም ይባረኩ።
አሜን።
በረከት ከአንተ ይመጣልና በበረከት እንድንጀምር በበረከት እንድንጨርስ እርዳን።
አሜን። አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
አዲስ ዘመን፣ አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
ሰላም ሰላም፣ እየተወደዳችሁ የTTV Worldwide channel ቤተሰቦች እንደዚሁም የግሎሪ ዞን ሚዲያ ተከታታዮች አድማጮቻችን፣ ተመልካቾቻችን እንኳን ለ2015 የአዲስ ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። ኢትዮጵያውያን፣ ኤርትራውያን እንግዲህ እንደ ዘመን አቆጣጠር ካላንደራችን መሰረት 2014ን ጨርሰን 2015 እያልን እግዚአብሔር በቸርነቱ ዓመታቶችን እያቀዳጀን ዛሬ ደግሞ በጣም ከልዩ እንግዳ ጋር አብረን ተከስተናል። በብዙ ጉዳዮች ላይ ኢትዮጵያ የአፍሪካ ቀንድ በአሁን ሰዓት ያለችበትን የምትኖርበትንና እንደዚሁም የምትገባበትን በትንቢታዊ ድምፅ ለብዙዎች እጅግ በሚያስገርም refer በሚደረግ መልክ መጽሐፍን በማዘጋጀት በተለያዩ ጊዜያቶች በተለያዩ ሁኔታዎችና አገልግሎቶች መካከል የትንቢት ድምፆችን ለምድራችን በማምጣት የሚታወቁት ቄስ በሊና ሳርካና እንደዚሁም ደግሞ የተወደዱ እናታችን ጋር ዛሬ በእንግድነት ተከስተን ከእነርሱ ጋር ቆይታን እናደርጋለን። አብራችሁን ቆዩ። ደግሞም አብራችሁን እንድትሰሩ የዩቲዩብ ቻናላችንን አገልግሎታችንን subscribe፣ like፣ share በማድረግ አብራችሁን እንድትሆኑ በጌታ ፍቅር አበረታታችኋለሁ። መልካም ቆይታ።
አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን፣ አዲስ ዓመት፣ ይኸው አዲስ ዓመት፣ ይኸው አዲስ ዓመት።
ቄስዬ እማማ ሰላም ለእናንተ ይሁን፣ እንኳን አደረሳችሁ። እንግዲህ በጣም የተወደዱ አባትና እናት ጋር ነው ያለነው እና በጣም excited ሆኛለሁኝ። ሰሞኑንም በ social media ላይ የእርሶን የክብር ዶክትሬት አሰጣጥ እሱን ሁሉ ስመለከት ነበር። የተከበሩ ክቡር አባዱላ ገመዳም ባሉበት እንደዚሁ እኔ ኬንያ ነበር የመሰለኝ፣ ግን አሁን ደግሞ ቅድም ሲነግሩኝ ለካ እዚሁ ያው ዩኒቨርሲቲው በወኪላቸው በዶክተሩ አማካኝነት መጥተው ነው ሽልማት ያደረጉሉት። እንኳን አደረሳችሁ። በዛው እንዴት ወደዚህ አይነት ነገር ተመጣ የሚለውን ጥያቄ በመጠየቅ ልጀምር እስኪ ቄስዬ።
እግዚአብሔር ይመስገን።
አሜን።
የኔ ሀሳብም አይደለም። እግዚአብሔር እንግዲህ ያሰበ መሰለኝ። እኔ አፍሪካ፣ Europe፣ አሜሪካ፣ ኤዥያ፣ አውስትራሊያ ያላገለገልኩበት ዓለም የለም። ላቲን አሜሪካ ብቻ ሜክሲኮ ረገጥኩ። ሜክሲኮ ብቻ። በቀረ ሀገሮችን በብዛት ነው ያገለገልኩት። ይሄ በጆሮአቸው አለ ሰዎቹ። ኬንያን ደግሞ ወደ ባህር በሩ ድረስ ሞምባሳ፣ ከዚያ ከሞምባሳ ደግሞ ወደ ኬንያ ተመልሼ ካይሮባንጊ ዋና ከተማዋ የኬንያ ናይሮቢ እና በናይሮቢም ከተማ ትንንሽ መንደሮች እና ዋናው ላይ አገልግያለሁ።
ናይሮቢ።
ይሄ እንግዲህ የመነቃቃት ዘመን ሆነ የመሰለኝ። ከዚያ በኋላ እህት ምህረት የምትባል ነበረችና እሷ internationally አሁን እየሰበከች ነው በሀገር እና በዓለም። ጌታ በእኔ ተናግሯት ነው የጀመረችው። አሁን ለእሷ ዶክቶሬት ቢያመጡላት እኔ ለእኔ አይገባም። እኔ ገና ነኝ፣ አላገለገልኩም፣ ገና አገለግላለሁ፣ ለእርሱ ነው የሚገባው አለች።
Wow!
እሷ ደግሞ መታ ለእኔ ስትነግረኝ እኔ ከአንቺ አልቀበልም አልኩ። ዶክተሩ ራሱ መጣ፣ እዚህ ተቀበልኩኝ ማለት ነው።
Wow! እዛው ኢትዮጵያዊ ነች እህት ምህረት?
አዎ።
ኬንያ ነው የምታገለግለው?
አይ፣ እዚሁ ነው የምታገለግለው።
አዎ። ግን እነሱ የክብር ዶክትሬቱን ለእሷ ሲሰጡ ለእኔ አይገባም፣ እኔ ገና አላገለገልኩም እና የሚገባው ለአባቴ ነው ብላ ወደ እርሶ ጋር
እንደገና ደግሞ የምሰራባቸውን ስራዎችና የሰራሁባቸውን ዘመኖች ነገረቻቸው። እኔ ወደ 63 ዓመት አገልግያለሁ። አሁን
63 ዓመት አገልግሎት ብቻ?
አገልግሎት ብቻ 63 ዓመት አገልግያለሁ እና ይህንን በመግለጽ ነገረቻቸው። መጡ ፈቅደው።
በስንት ዓመቱ ጌታን አገኙ?
በ6 ዓመቴ።
63 እና 6 ዓመተ ምህረት እኮ ልደምር ነው። 63 እና 6 69 ማለት ነው። 63 በአገልግሎት ነው።
አዎ።
ከዛ አጠቃላይ እድሜዎት አሁን ስንት ሆነ?
82።
82። የሚገርም ነው። የማምዬስ ስንት ዓመት ሆኖት ማማ?
እኔ እንግዲህ 60 ነው መሰለኝ። 60።
60። Wow፣ የሚገርም ነው። በአገልግሎቶት የመጀመሪያውን አገልግሎት ሲያገለግሉ በእንጦጦ መካነ ኢየሱስ ነው የጀመሩት?
በእንጦጦ መካነ ኢየሱስ አይደለም፣ ታች ነጆ።
ነጆ።
ነጆ ከተማ ጀመርኩኝ። ከነጆ ወደ ነቀምት፣ ከነቀምት ደግሞ አዲስ አበባ መጣሁ።
ነጆ አንድ ሁለት ጊዜ ሄጄ አገልግያለሁኝ እኔ።
አዎ።
ከዛ በኩል እንግዲህ በወለጋ እስከ አሼ ድረስ ምናምን ብዙ አገልግያለሁኝ። ነጆ ላይ ነው የጀመሩት እርሱ አገልግሎት?
ነጆ ላይ ጀመርኩኝ። ነጆ የገጠር ከተማውንና የገጠር ቤተ ክርስቲያኑን አገለገልኩ። ብዙ ቤተ ክርስቲያን ደግሞ ተከልኩ እዛ።
Wow።
እንደገና ወደ ቦጂ መጣሁ። ቦጂ ብዙ ቤተ ክርስቲያን ተከልኩኝ። ብዙ የገጠር በእግር የሄድኩባቸው ቦታዎች አሉ። እንደገና ለቀምቴ መጣሁ። ለቀምቴ ደግሞ ብዙ ከተሞች ሄድኩኝ። በእግር የሄድኩባቸው ከተሞች ብዙ ናቸው። አገለገልኩ እና ለምሳሌ በነቀምቴ አርጆ አውራጃ።
አርጆ ጉደቶ?
No፣ አርጆ አውራጃ።
Okay።
ወንጌል አልገባም እና ወንጌል ያስገባሁት እኔ ነኝ።
አርጆ ላይ?
አርጆ ላይ ገጠር ወጥቼ ኦርቶዶክስ ብቻ ናቸው እና ወንጌል ጀመርኩኝ። እዛ ከተማዋ ላይ ጀመርኩኝ። ልብስ እስኪቀደድ ድረስ ተደበደብኩ። ከዚያ አልፈራሁም። የገባው መሰላቸው ተውኝ እና ወደ ገጠሩ ገባሁ። ወንጌል ጀመርኩ ማለት ነው። አርጆ፣ ለቀምቴ ላይ ሳስጋ ወደ እያንዳንዱ የገጠር ከተሞች ሄድኩኝ። ወንጌል ጀመርኩኝ። ወንጌል በተጀመረበት ቦታ ደግሞ አስተማርኩኝ።
Wow።
ከዚያ ባኮ ገባሁ። ባኮ ደግሞ እንደዚሁ ገጠሩን ከተማውን አገለገልኩ። ከዚያ አዲስ አበባ አለፍኩ። አዲስ አበባ ወደ አምቦ ተመልሼ አምቦ ዙሪያ ብዙ ቸርቾች አገለገልኩ።
አዳዲስ ቤተክርስቲያን እየተከሉ።
አዎ፣ አዲስ አበባ ደግሞ አገለገልኩኝ። ከዚያ በኋላ ወደ 73 ዓመተ ምህረት አዲስ አበባ ገባሁ። ከ73 ዓመተ ምህረት ጀምሮ እንግዲህ ቤተ ክርስቲያንም በመጀመር አሁን ኮተቤ፣ ፈረንሳይ ለጋሲዮን፣ ነፋስ ስልክ መካነ ኢየሱስ፣ ቀጨኔ መካነ ኢየሱስ ረጲ መካነ ኢየሱስ ወንጌል የጀመርኩት እኔ ነኝ ማለት ነው።
Wow፣ የሚገርም ነው።
ሌሎቹ ውስጥ ደግሞ አስተማርኩኝ። ከዚያ በኋላ ወደ ሰላሌ ፊቼ ሄድኩኝ። 19 የገጠር ከተሞችን አገለገልኩ። ከዚያ 19 ከተሞች ላይ
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ቸርቾችን ተከልን። አንድ ቄስ ግርማ ከሚባል ወንድም ጋር 19 ቸርቾች ከፈት። ከዚያ እንደ ድንገት ከነቀምቴ ወደ አዲስ አበባ ሲመጣ እንጦጦ መካነ ኢየሱስ ገባሁ። ከመግባቴ በፊት ነቀምቴ ላይ በ63 መንፈስ ቅዱስን ተሞላሁ። በ64።
በ64 ዓመተ ምህረት።
በ64 መንፈስ ቅዱስን ተሞላሁ። ከዚያ በኋላ ማነደርኩ። በቃ እኔ ቢጠሉኝም ቢወዱኝም ወደኋላ አላልኩም።
ማን ጸለየሎት መንፈስ ቅዱስ ሙላት?
እንዲሁ ከሰማይ መጣ። መጀመሪያ እንዴት ነው የመጣው መንፈስ ቅዱስ?
መጠማት ነበሮት?
ሰማው፣ ስለሱ ብዙ ሰማው።
ሃሌሉያ።
ከዚያ በኋላ እኔ መጠጤን ትንሽ ቀመስ አድርጌ ወደ ቤት ሲገባ ሌሊት እንትን ላይ አጥር ላይ ዘልዬ ገባው። ሰው ከተኛ በኋላ ስለመጣሁ።
ያኔ አገልግሎት already ጀምረዋል።
አዎ፣ ከሱ በፊት ነው የጀመርኩት።
የሚገርም ነው።
መካነ ኢየሱስ ነኝ።
አዎ፣ ግን በዛችሁ ደግሞ ቁንዲፍቷም አለች።
እነዚህ እንሞክራታለን።
አዎ፣ ቁንዲፍቷ።
አዎ። ከዚያ በላይ አጥሩ ዘልዬ ገባሁ። በነጋታው እንዳልንቀሳቀስ አደረገኝ። 4 ቀን ጾምና ጸሎት።
ምንም መንቀሳቀስ
እኔ ፈልጌ አልጾምኩም፣ ፈልጌም አልጸለይኩም።
መንፈስ ቅዱስ ራሱ ነው።
እንዲሁ ራሱ እየጸለይኩ ሳለሁ በአራተኛው ቀን ከአልጋ ወርጄ መሬት ላይ ተኝቼ ስጸልይ በመንጠቆ አንድ የሆነች ከረጢት አወጣ።
ካፎት ውስጥ?
ጣለ።
ከውስጦት?
ከውስጥ መጠጥ ነው። ከዚያ መንፈስ ቅዱስ መጣ። በጣም ሞቀኝ።
Wow።
ከዚህ በአራተኛው ቀን ተነስና ጸልይ የሚል ድምፅ መጣ።
ሃሌሉያ።
ድምፁ ሲመጣ እኔ ጓደኛዬ ተስፋዬ መስሎኝ ሶስት ቤት አለ እሱ የሚሄድበት፣ ሶስቱም ቤት በዚያ ጠዋት ገባሁ።
እሺ።
የለም። እንደገና ተመልሼ መጥቼ ስተኛ ተነስና ጸልይ። አሁን እንዲሱ ሲል አሁን ተስፋዬን ያዝኩ ብዬ በር ሊከፍት ሲል በሩ ላይ ቤት ያከራዩን ሴትዮ ተቀምጠዋል። ማለፍ አይቻልም። እማማ ከየት ነው ተስፋዬ ተነስና ጸልይ የሚለኝ አልኩ። ልጄ ተስፋዬ አይደለም ሰይጣን ነው የሚያናግርህ አሉኝ። ጠባዬን አውቀዋል እሳቸው። ሰይጣን እንኳን ጸልይ አይልም አልኩና አሁን በሩን ትንሽ ከፈትኩና ብርድ ልብስ ከጆሮዬ አወረድኩና ተመልሼ ተኛሁ። ጆሮዬ ላይ ተነስና ጸልይ አለኝ። ከዚያ የእንትን ድምፅ መጣልኝ። ማነው እሱ? የሳሙኤል።
አዎ፣ እና ኤሊ።
ወደ ኤሊ ሄደ እና ሶስተኛ ሄድና ጸልይ እሱ ያለው። እኔም ወደ ጸሎት ገባሁ። ከዚያ በኋላ መንፈስ ቅዱስን ተሞላው። እንደተሞላው ባላውቅም ተነስቼ እየዘመርኩ አንድ ዘመዴ ቤት ሄድኩኝ። 4 ቀን አልበላሁም። ደግሞ እዘምራለሁ። ሃሌሉያ ምን ይሳነሃል? አሜን ሃሌሉያ ሁሉን ችለሃል። ሃሌሉያ ዮርዳኖስንም አሜን ሃሌሉያ ክንድ ከፈለው ማዕበሉን ደግሞ ቃል አዘዘው።
ክንድ ከፈለው።
እንዲህ እያልኩ ሄድኩኝ። ራበኝ አልኩ። ሄድኩና የአጎቴ ባለቤት ናት። እባክሽ አብኝ ራበኝ አልኩ። ልጄ አበደ አለችና ማልቀስ ጀመረች። እኔ ማልቀሷን ትቼ ወደ ጓዳ አልፌ እንጀራ መጣውና ወጥ ጨምሪልኝ አልኩ። ወጥታ ወጥ ጨመረች፣ በላሁ። ከዚያ በኋላ ሃሌሉያ ምን ይሳነዋል እያልኩ ገባው። እዛ ደግሞ ቤት የተከራየንበት ቦታ ሶስት ሰዎች ነን። ሁለት ወጣቶች፣ ሁለት አስተማሪዎች አሉ። እኔ ሶስተኛው አስተማሪ ነኝ። ሃሌሉያ ምን ይሳነዋል አሜን። አትተኛም እንደ ይሉኛል። አልተኛም። እናንተ 4 ቀን ስጨነቅ መቼ ሰማችሁ? ሃሌሉያ ምን ይሳነዋል አሜን። በዚሁ እየዘመርኩ አደርኩ። በነጋታው Bible school ነው የማስተምረው። Bible school ስንሄድ እንዲሁ ማስተማር ሲጀምር ስድስት ልጆች ከወንበር ወደቁ።
Wow! School ውስጥ?
አዎ። በዚህ ጊዜ ተስፋዬ መጥተዋል። ተስፋዬ አየኝ።
ተስፋዬ ማን ነው?
ተስፋዬ ዲነግዴ።
ዲነግዴ።
አዎ። ሶስት ልጆች አጋንንት ተይዘዋል። ሶስት ልጆች በመንፈስ ቅዱስ ተሞልተዋል። እኔ አጋንንት የያዛቸውን አጋንንቱን አውጥቼ በመንፈስ ቅዱስ ከተሞሉት ጋር ነው ያለሁት። እነሱ ደግሞ ትንቢት ጀመሩ፣ በልሳን መናገር ጀመሩ። ይሄ ሰይጣን ነው በኢየሱስ ስም። ከዚያ ተስፋዬ መጣና እነዚህም በመንፈስ ቅዱስ የተሞሉ ናቸው፣ እነዚህ ሰይጣን ያወጣላቸው ናቸው። አሁን ለእነዚህ እንጸልይና መንፈስ ቅዱስ ይሞሉ አለ። መንፈስ ቅዱስ ተሞሉ።
ያኔ እሱ በመንፈስ ቅዱስ ስጦታ
ቀድሞኛል። ከየት እንደተሞላ አላቅም። ከዚያ እኔ በቃ በጣም ደስ አለኝ። መንፈስ ቅዱስ እንዳገኘው አወቅኩኝ። አሁን ስምንት ሰው ሆነን አገልግሎት ጀመርን። ለቀምቴ church። በጣም ጩኸት በዛ። የወጣት ቤት አለ። እዛ ውስጥ እየጮህን እንጸልያለን። በሽተኛ ይመጣል፣ እንፈውሳለን። የተለያየ ነገር እናደርጋለን። ይመጣሉ ሰዎች። አሁን church ጨነቃት። ይህንን ነገር አታውቅም።
አታውቅም።
30 ሰዎችን እጃችንን ይዛ ወጣች ከ church። ወጥተን ቤት ተከራየን። ቤት ተከራየንና ጀመርን። እዛ ቤት በተከራየንበት ማደግ ጀመርን። በአመት 150 ሆን። ቄስ ጉዲና ቱምሳ የሚባሉ ቄስ መጡና ወደ ቤተ ክርስቲያን መለሱ። ወደ ቤተ ክርስቲያን ሲመልሱን ቤተ ክርስቲያን ምን አለች? ጭጭ ምጭጭ የለም፣ መናገር የለም፣ ቁጭ ጩኸት የለም፣ ቁጭ በሉ።
ጩኸት የለም፣
እሺ።
እሺ።
ከዚያ ተቀምጠን ልጆችን መላክ ጀመርን። የተነኩ ልጆች አሉ አይደለ?
አዎ።
ወደ ገጠር መላክ ጀመርን። አሁን ገጠሩ እየሰፋ እየሰፋ መጣ። የ high school ተማሪዎች እየበዙ መጡ። የበለና church የበለና church እንሄዳለን እያሉ እዛ የመጡ መንፈስ ቅዱስ ማሞላት ጀመሩ። አይ ከእንግዲህ ወዲህ እኛ እነዚህን ሁለቱን ልጆች እዚህ መያዝ የለብንም አሉንና seminary ላኩን። እኔንና ተስፋዬን seminary ተላክን። እኔ ትምህርቴ በቂ አይደለም አልኩ። ግድ የለም እኛ የላክን ሂድ አሉኝ። ሄድኩኝ። ትምህርቱን መች አልኩኝ። በኋላ ዳይሬክተሩ ደግሞ ፈረንጅ ነው። እነዚህን ሁለት ልጆች አባሩ፣ ምክንያቱም እኛ ያባረርናቸው ስላስቸገሩ ነው በ church አሉ። ፈረንጁ ደግሞ አንደበት አስጨረሰንና ካባረሯችሁ scholarship ይሰጣችኋለሁ፣ ካላባረሯችሁ ደግሞ ተመልሳችሁ ትማራላችሁ፣ ጠይቁ አለ።
እሺ።
ተስፋዬ አልመለስም ብሎ ሄደ። የሆነ ትምህርት ቤት አስተማሪ ሆኖ ሄደ። እኔ ደግሞ ለመንኩና ወይ ወደ ስራዬ ወይ ወደ ትምህርት ሂዳሉ።
እኔ ወደ ትምህርት ላኩኝ። ትምህርት ጀመርኩ። ሁለተኛው ዓመት ሰሚናሪ 65 እስከ 70፣ 65 እስከ 70። ከዚያም ሰሚናሪ ላይ እሳት ነደደ። ፈረንጅ አዳር ልናድር ስንል እምቢ አለ። እዛም 4 ዓመት ስንጨርስ ለመካነ ኢየሱስ 250 ሰው አስረክበን ከኛ ከሰሚናሪ ተማሪዎች ደግሞ 24 ልጆች በመንፈስ ቅዱስ ተሞልተው
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት።
ወጣን።
በ4 ዓመት ውስጥ።
አዎ፣ ለቀምቴዎች እምቢ አላሉንም፣ ቶሎ ተቀበሉኝ። ተቀብለውኝ ሲሄድ የወጣት መሪ ያደረጉኝ። ደስ አለኝ። የወጣት መሪ ሲያደርጉ
አሁን ጥሩ ተገኘ።
አሁን መንገድ ተገኘ። አንድ ዓመት ብቻ ስራ ጀምር እንዳደረግኩ እስር ቤት መጣ። ደርግ አሰረኝ። በቃ አንድ ዓመት ወጥሮ አሰረኝ። ወዲያም ወዲህም እንትን ማድረግ አልቻልኩም። ስለዚህ ከእስር ቤት እንደወጣሁ ወደ አርጆ ሄድኩ። ብዙ ትምህርት ቤትን ከፈትኩ፣ ክሊኒክ ከፈትኩ። ወደ ሳስጋ ሄድኩ። ብዙ ትምህርት ቤትና ክሊኒክ ከፈትኩ። እነሱ ራሳቸው ኧረ ካድሬ ሆነዋልና ተጠንቀቁ አሉ።
አሁን ትምህርት ቤቱና ክሊኒኮቹን ምናምን ለመስራትና አዎ፣ ይሄንን ነገር ማበጀቱ ነው ካድሬ ያስባለው።
የመካነ ኢየሱስ ናት። No፣ ካድሬ አግኝቶ ያሰረኝ ያው ጴንጤ ነው ማለቱን ሰምቶ ነው። ከዚያ ችግር ሲገጥመኝ እንትን ጠየቅኩ፣ ረፍት ጠየቅኩ። 2 ወር ሰጡኝ።
እዛው አርጆ?
አዎ፣ ለቀምቴ 2 ወር ሲሰጡኝ 1973 አዲስ አበባ መጣሁ። እንጦጦ ቤተ ክርስቲያን ቦታ አገኘው። አግኝቼ ማስተማር ጀመርኩ። ቄስ አደረጉኝ በ74። 74 ቄስ ሆኜ 75 በድብቅ ፈውስ አገለገልኩ። 76 ትንሽ እየሰፋ ሄደ። 77 በደንብ አገልግሎት ሲጀምር ወደ አሜሪካ ላኩኝ። ከዘጠኝ ሰዎች ጋር ላኩኝ። ስምንቱ አልመጡም፣ እኔ ብቻ ሄድኩ። እኔ ደግሞ የት ሄድኩኝ? ሀዋይ። አሜሪካ ደሴት ውስጥ ሀዋይ ሄድኩኝ። እዛ 6 ወር በደንብ አሰልጥኜ ብዙ ሰዎች ጌታን ተቀብለው ተመልሼ ገባሁ ወደ አዲስ አበባ። እንጦጦ አገልግሎቴን ቀጠልኩ ማለት ነው። ሲቀጥል ሰው እየበዛ እየበዛ ቁጥሩ እየበዛ ግቢው አልበቃ እስኪል ድረስ፣ የትምህርት ቤቱ ግቢ አልበቃ እስኪል ድረስ ምንድን ነው የሆነው ታሪክ ደግሞ ኢየሱስ ፊት ለፊቴ ቆመ። ከአሜሪካ ሲመጣ እሱን እንደ መስታወት አድርጌ በሱ ውስጥ በሽተኛ ማየት ጀመሩ።
ማለት ጉባኤው ላይ ማለት ነው።
አዎ፣ ተቀመጠውን በሽተኛ
እሱ ይቆማል። ጌታ እንደ እንደ መስታወት።
ጌታ ይቆማል። እንደ መስታወት በሱ ውስጥ አሳልፌ እንዲህ እንዲህ ያለ በሽታ ያለበት፣ እንዲህ እንዲህ በሽታ ያለበት፣ በዚያ ዕለት 130 ሰው ተፈወሰ አውቃለሁ። ከዚያ በኋላ church ውጣ አለች። አልወጣም አልኩ። ቀጠልኩ ማለት ነው። እንዲሁ ስቀጥል ስቀጥል አውስትራሊያ እንዲሄድ ተጠራሁ። አውስትራሊያ እንዲሄድ ሲጠራ አትሄድም አሉኝ። ምን ነው ምእመን ይወድሃል። እኔ እውነት መሰለኝ። እሄዳለሁ። እሱማ እረፍቴን ሲወስድ እሄዳለሁ። ወይ በእረፍቴ ጊዜ እረፍት አልወሰድኩም እና እዚህ ሳገለግል አሁን የ10 ዓመት እረፍት ትሰጡኛላችሁ። እሱን አንተ ወደህ ነው ዝም ያልከው። አንሰጥም። እኔ በኋላ ጌታ ነገረኝ። ሰዎቹ በሳምንት 16,000 ብር ያገኛሉ። ለእኔ 600 ብር ነው። ረጅም ጊዜም ባስተምር ቢኖርም 600 ብር።
አንተ ግን አንዴ በምታገለግለው ግን በሳምንት
16,000። አወቅኩኝ። ይሄንን መሄድ አለብኝ አልኩ። አትሄድም አሉ። ካናዳ ኤምባሲ ሄድኩና ፕሮግራም አስያዝኩኝ። ከኬንያ ቪዛ መጣልኝ የአውስትራሊያ። እሱን ኮፒና ደብዳቤውን ለቤተ ክርስቲያናችን ጸሐፊ ሰጠው። እሱ ሌሊቱን ሁሉ ሽማግሌ ሰብስቦ ወታደር በር ላይ ቆሞ ጠብቆኛል። ሊወጣ ስል በበር ላይ ሰባት ወታደር አለ። ይዞኝ ወደ እስር ቤት ታሰርኩኝ። ታሰርኩበት በኋላ ብዙዎችን ጠይቀው ጠይቀው እዛው አድረን አርብ ነው ተያዝኩኝ። አድሬ ቅዳሜ ከሰዓት በኋላ እንዲገባ ተፈቀደልኝ። ምንም ችግር የለብህም ነፃ ነህ አንተ ተብዬ። ታዲያ ለምን ቲኬቴን አቃጠላችሁብኝ? አይ እናድስልሃለን አሉኝ። ለ2 ሳምንት አደሱልኝ።
እሺ።
ለሽማግሌዎች አልነገርኩም። ቲኬቱን እነሱ አቃጠልን ብለዋል።
እነሱ purpose ኣቸው አንተን በፖሊስ አስይዘው እስር ቤት አስገብተው ጉዞውን ማስተጓጎል ብቻ ነው።
አዎ። ና ሮብ ሳገለግል አልከበርኩበትም እና ውጣ አለኝ ጌታ። ልክ ያዝኩትን ማይክሮፎን መሪ ለሚባል ወንጌላዊ ሰጠውና ወረድኩ። ወጥቼ ውጭ ተቀመጥኩ። ፕሮግራሙ በዚህ አለቀ። በመጀመሪያ የእሁድን አገልግሎት አገለገልኩ። ማክሰኞ ማታ አገለገልኩ። ሮቡን ሳገለግል አልከበርኩበትም አለ ጌታ። ከዚያ ሐሙስ ጠዋት ስልክ ተደወለልኝ። የአሁኑ ቅዳሜ ትሄዳለህ አውስትራሊያ? አሁን ሽማግሌዎች እንደሚሄድ አላወቁም።
እሺ።
ቀርቻለሁ። የኦነግ ስብሰባ ይሄዳል ተብዬ ነው ደግሞ። ከዚያ አውስትራሊያ ሄጄ አንድ ወር ካገለገልኩ በኋላ አንተ እንትን asylum ጠይቅና እዚህ ቅር አሉኝ። መቅረት አልፈልግም እገባለሁ አልኩ። ጌታ አላለኝም አልኩ። መጣሁ። የፈውስ አገልግሎትን እንጦጦ ጀመርኩ። አሁን ሳገለግል ሳገለግል በመጨረሻ ሌላ ችግር ፈጠሩብኝ። አገልግሎቱን ማገልገል አልቻልኩም። ከዚያ ለ2 ዓመት ሰው ወደ ቤቴ እንዳይገባ ሆነ ወደ ቤቱ ስለሚገባ ጠብቁ ተብዬ ኤሌክትሪኬን ደግሞ ቆረጡ፣ እኔ አስገባው። ስልኬን ቆረጡ፣ እኔ አስገባው። 2 ዓመት ዘበኞችን አስጠበቁኝ ሌሊትና ቀን። የራሴ ልጆች እንኳን ቤቴ አይገ አዎ፣ እኔ ግን አገለግላለሁ ዝም ብዬ።
2 ዓመት።
ከዚያ በኋላ አሁን ችግሩ ሲበዛብኝ እኔ አልሄድኩም። ደከሙ፣ ሰለቻቸው ዘበኞች፣ እነሱ ሄዱ። እኔ አገልግሎቴን ቀጠልኩኝ። አንድ ጊዜ እንደገና ችግር ሲበዛብኝ እነሱ ሌላ ጥያቄ ሲያበዙብኝ ጡረታ እወጣለሁ አልኩ።
በ600 ብር ጡረታ አወጡኝ። ጡረታ ሲያወጡኝ እኔ አልቀበልም፣ ብቻ ጡረታ ወጥተዋል በሉኝ አልኩ። ጡረታ ወጣሁ። ለእሱ የወጣሁትን ጡረታ ሰጠው፣ 600 ብር። እኔ ግን ወጣሁ። አሁን የት ትሄዳለህ እንግዲህ አሉ። አሁን ባክንፋ ወጣሁ አልኩ።
አሁን ክንፍ አወጣው ደስ ይላል።
አዎ፣ አሁንማ ክንፍ አወጣሁ አልኩ።
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት አዲስ ዓመት።
ከዚያ ministry ከፈትኩ እዛው እንጦጦ ሆኜ።
እስካሁን ግን መካነ ኢየሱስ እንደ ቄስ?
አዎ። ከአውስትራሊያ ሲመጣ ደብዳቤ ተጽፎ ተቀምጠዋል። አንድ አስቸጋሪ ነገር ገጥመሃል፣ እንጦጦ ውስጥ ከ3 ቀን በላይ በቤቱ ከቆየ ተብዬ ያለው። እሷን ደግሞ እጄ ዕቃ መሰብሰብ ሲጀምር ሰብስቤ ዕቃዬን ጨርሼ ኑና መስገን አልኩ። ማመስገን ስንጀምር የምሰራው ስራ ስላለኝ ከዚህ ቤት አትወጡም አለኝ። ጌታ ይመስገን አልኩና ዕቃዬን መልሱ አልኩና ቀረሁ። ቀርቼ በአራተኛው ቀን ሶስት ፖሊስ መጥቶ ያዘኝ። የከሰሱኝ ሁለት ሰዎች እዛ ፖሊስ ጣቢያ አሉ ያልኩኝ። እዛ ፖሊስ ጣቢያ ሲደርስ ለምንድን ነው ቤታቸውን የማትለቅላቸው አንተ ሰውዬ ለእነዚህ ሰዎች አሉኝ። እነማን ናቸው እነዚህ አልኩ። አዲስ አበባ እና አካባቢዋ አለኝ። አይ እኔ እኮ 32 ዓመት በሰራው ቤተክርስቲያን ውስጥ ተቀጥሬ ያለሁ፣ የቀጠረኝ ደግሞ መካነ ኢየሱስ ነው፣ እንጦጦ አይደለም። እና መካነ ኢየሱስ ሲቀጥረኝ ደግሞ ደብዳቤ ሰጥቶኝ ነው። እና እነሱ ደግሞ ፈቃድ ካገኙ 2 ሳምንት ነው። ስለዚህ ያስወጣኛል ታዲያ አልኩ። መረጃዬን አምጣ አለኝ። ሰጠሁት። ወደ ቤቴ ተመለሰ ባሉ ተመልሼ እንጦጦ ministry ጀመርኩ። እንጦጦ ማስተማሩን አቆምኩ። በቃ የእንጦጦን ትምህርት አቆምኩ። Ministry ጀመርኩ። የእንጦጦ ሰዎች ወጥተው ሄዱ። Ministry ን ለ5 ዓመት አካሄድኩና ወደ አሜሪካ ጭልጥ አሜሪካ ሄጄ 7 ዓመት ተቀመጥኩና ተመልሼ መጣሁ። ተመልሼ ሲመጣ እንግዲህ አሜሪካ 7 ዓመት ቆይቼ መጣሁ። እዚህ ሲመጣ ያው ቤቱ ያኛው ነው። 13 ዓመት ተቀመጥኩበት ከተባረርኩበት ቤት። በ13 ዓመት ውስጥ አንደኛ ይህን ቤት፣ ሁለተኛ አሁን ሌላ ቤት አለኝ እና ሁለት ቤቶች ሰራውና ወጣሁ። እኔ እዚህ ገባሁ ማለት ነው።
ይሄኛው ቤት።
አዎ በቃ ከዚያ በኋላ በዚህ ሆኜ ደግሞ አገልግሎት ጀመርኩ።
እንዴት ደስ ይላል። ቄሲ፣ በጣም የሚገርመው እስካሁን ድረስ አሁን የመካነ ኢየሱስ አባል ነህ?
አዎ።
የመካነ ኢየሱስ አባል ነህ?
አባል ነኝ።
Ministry ህንድ የራስህ ሆኖ ላግዝህ? እሺ።
ወደ ውስጥ ተጋላል።
እሺ።
ትችላለህ ታዲያ?
አዎ፣ ያው ጥሩ ነው።
ገና ነው። ከኋላ ያለውን ነገር
አሁን ላስደግፈህ እንደዚህ።
አንሳልኝ እሱ።
ይነሳ። እሺ፣ ይኸው። እሺ፣ በዛውም እድል አገኘው አባት ለመንከባከብ ማለት ነው።
ከዚያ በኋላ እንግዲህ ተመልሼ መጣሁኝ። እዛ ማገልገል ነው የጀመርኩኝ። ከዚያ ነገሩ ብዙ ግራ ግብት ሲለኝ ወጣሁ። ከዚያ ሌላ ሰዎች ቤተክርስቲያንን ጀምራሉ፣ አልጀምርም አልኩ። ወጥቼ በነጻ ዝም ብዬ ሳገለግል ምን ሆነ? ጌታ አሁን የእሳት መቆስቆሻ ስፍራ ታዘጋጅልኛለህ።
እኔ በ60 ዓመቴ ከ60 ዓመቴ በኋላ የጉልበት ስራ አልሰራም ብዬ አቁሜያለሁ። የእሳት መንቀሳቀስ አዘጋጅልኝ አለኝ። እሺ ብዬ ጀመርኩ። እሱንም እንዳልሰራ ታምሜ እንደገና ወደ አውስትራሊያ እንትንን ኦፕሬሽን ሆንኩ፣ ልቤን ተመልሼ መጣሁ። እንደገና አንጀቴን ኦፕሬሽን ሆንኩ። በዚያ መካከል አብረን እንሰራለን ያለን ልጅ በቃ መሬቱን የኔ ነው ብሎ መልእክቱም ራእዩም የኔ ነው ብሎ ያዘ። ከዚያ በስንት ችግር በስንት ፈተና ክስ ጀመር። ፍርድ ቤት ሄድኩኝ።
እሺ።
ከቀበሌ ማዘጋጃ፣ ከማዘጋጃ ፍርድ ቤት ሄጄ ሄዱ ያስታርቋችሁ ሰዎች አሉ።
እሺ።
መጀመሪያ እርቅ ስንሞክር አልተቻለም። ሄዱ አሉ። ከዚህ እንደ ድንገት ለጉዳይ እኔ ለቀምቴ ሄድኩኝ። ልጁም እዛው ተገኘ።
እሺ።
መሰረት ጋር የእርቅ ጉዳያችን ተፈጸመ እና እዚህ መንግስት ጋር ማረጋገጫ ወሰድን የኔ መሆኑ። መስራት ጀመርኩኝ። አሁን ከመስከረም ጀምሮ ኪራዩ ይቀጥላል። የእሳት ማቀጣጠያ።
Wow!
ይኸው እንደዚህ ነው።
ያ የጸሎት ማዕከል ማለት ነው።
አዎ።
አንድ ጊዜ አንድ ጊዜ ወስደህ ያሳየኸኝ እሱ ሌላ ነው።
24 ሰዓት።
እሱኛው ማለት ነው ወስደህ ያሳየኸኝ ቦታ።
ያለው።
አዎ፣ ምንድን ነው ስሙ?
ፊሊዶሮ።
አዎ፣ እዛው እዛ ያየ ነው ማለት ነው።
Church ተሰርተዋል።
Church ተሰርቶ አይቻለሁኝ። አዎ።
ማገልገል ጀምሬያለሁ።
እንዴት ደስ ይላል።
ፊሊዶሮ አሁን ገና ይሰራል። ይሄ
አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት፣ አዲስ ዓመት።